يا رمضان شهر التوبة والغفران، يا موسم خير وهدى، قد أنزل فيك القرآن. شهر الرحمة يا رمضان، شهر التوبة والغفران.
አሰላሙ አለይኩም ወራህመቱላህ ወበረካቱ። እንኳን ለ1441ኛው ለታላቁ የረመዳን ወር በሰላም አደረሳችሁ አደረሰን። አላህ በእዝነቱና በምህረቱ የዘንድሮን ረመዳን እንድንጾም አድርሶናልና አልሐምዱሊላህ። እንግዲህ በአላህ ፍቃድ ዛሬ ሉሚያ መልቲሚዲያ ፕሮዳክሽን ከሱመያ ዱቄት ፋብሪካ ባለቤት ከአቶ ሸምሱ ጋር በመተባበር በመኖሪያ ቤታቸው ደመቅ ያለ የአፍጥር ፕሮግራም የተዘጋጀ ሲሆን፣ በዛሬው የአፍጥር ፕሮግራም የስልጤ ዞን እስልምና ጉዳይ ኃላፊ ሀጂ መሐመድ ከሊልና የወራቤ ከተማ የኡስማን መስጊድ ኢማም ሼህ ኑረዲን የዘንድሮውን ረመዳን እንዴት መጾምና ማሳለፍ እንዳለብን መልእክት እንዲያስተላልፉ ጋብዘናቸዋል። መልካም ቆይታ።
ሰላቱ ሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ለዚህ ለትልቁ ለተከበረው ሸህሩ ረመዳን አልሙባረክ አላህ አድርሶናል። ለዚህ ወር ስላደረሰን ሁላችንም አልሐምዱሊላሂ ረቢል ዓለሚን ማለት ይገባናል።
يا موسم خير وهدى، قد أنزل فيك القرآن.
ስሜ ሀጂ መሐመድ ከሊል ይባላለሁ። የስልጤ ዞን እስልምና ጉዳይ ኃላፊ ነኝ። ዛሬ እዚህ የመጣ ነው የአፍጥር ፕሮግራም ሱመያ ዱቄት ፋብሪካ የአፍጥር ፕሮግራም በዝግጅት ስለጠራ ነው የተገናኘ ነው። በዚህ የአፍጥር ፕሮግራም ደግሞ የተለያየ ምስኪን የሚቀለብበት ፕሮግራም ስለሆነ ይህን ፕሮግራም ለማስተዋወቅና ለሌላውም ልምድ ለማስተላለፍ እንደሚቻል አድርገን ነው የተሰበሰብነው።
አሁን በታላቁ የረመዳን ወር ላይ እንገኛለን። ባሌ ዘውትር የሱቢ ሰላቱን ሰግዶ ለስራ ይወጣል።
شهر الرحمة يا رمضان،
ከስብ ሲያከናውን በጾም አንጀት ውሎ
شهر التوبة والغفران.
ለኢፍጣር ይመጣል አንዳንድ ዕቃ ገዝቶ። ለኢፍጣር ለእራት ማዕዱ የሚሞላው ባሌ በሚያመጣው ዱቄት ስሰራ ብቻ ነው።
ይህን ስለማወቅ ገዝቼ የምገባው ሱመያ ዱቄት ነው። እንኳን ለረመዳን ጾም አደረሳችሁ።
ሱመያ ዱቄት ፋብሪካ።
የምግብ ጣዕም ፍላጎትን ማርኪያ ሚዛኑ ሱመያ ነው። የጥራት መለኪያ የዳቦ፣ የኬኩ፣ ሳምቡሳና ፒዛው የሱመያ ዱቄት ልዩ ነው እርካታው። የሱመያ ዱቄት ፋብሪካ ጥራቱ የተመሰከረለት ለኩኪስ፣ ለአምባሻ፣ ለገንፎ ቢሉ ለአጥሚት ለፈለጉት አገልግሎት የሚመጠን ዱቄት በማምረት የተወደደ ፋብሪካ ነው ሱመያ።
መጣ መጣ ሁሉም ጋር ደረሰ። የሱመያ ዱቄት እየገሰገሰ።
እንደ ፍላጎቶና እንደ አቅሞ የፈለጉትን ለመሸመት ቢሹ በ50 ኪሎ ግራም፣ በ25 ኪሎ ግራም፣ በ10 ኪሎ ግራም እና በ5 ኪሎ ግራም ቀርቦላችኋል። በየመደብሮቹ ሱመያ ዱቄት ይበሉ ያገኙታል። ምን ይሄ ብቻ! ለእንስሳት መኖ ፍሩሽካና ፍሩሽክሏችንም በፈለጉት መጠን ተዘጋጅቷል። በጅምላ አከፋፋይነት ለመረከብ ቢሹ ወራቤ ከተማ ዱና ኢንዱስትሪ መንደር ፋብሪካችን ጎራ ይበሉ። አሊያም በስልክ ቁጥራችን 0926 96 96 96 አሊያም በ0916 33 33 86 ሃሎ ሱመያ ዱቄት ፋብሪካ ይበሉ። እውነት ተናጋሪዎች የቀመሱት ሁሉ የሱመያ ዱቄት ድንቅ ነው ይላሉ። አማን አግሮ ፕሮሰሲንግ ኃላፊነቱ የተወሰነ የግል ድርጅት።
መልካም ረመዳን። ሱመያ ዱቄት ፋብሪካ።
صلاة وقيام، نور يمحو كل ظلام، عتق من نار وسلام، حبل نجاة للحيران. شهر الرحمة يا رمضان، شهر التوبة والغفران.
ስለዚህ እንደሚታወቀው ይህ ረመዳን በጣም የተከበረ ወር ነው። የረህመት ወር ነው። የቁርአን ወር ነው። የመግፊራ፣ ሰዎች ምህረት የሚያገኙበት ወር ነው። እንደዚሁም የጀነት በሮች የሚከፈቱበት ወር ነው። የጀሀነም በሮችም የሚዘጋጉበት ወር ነው። እንደዛውም አመፀኛ የሆኑ ሰይጣናት የሚታሰሩበት የሆነ ወር ነው። ስለዚህ ይህንን ወር እንግዲህ ስላደረሰን አላህን ስብሓነ ወተዓላ ከልብ አመስግነን አላህ ስብሓነ ወተዓላ በሚወደው መልክ ለመጾም በዱዓ፣ በቁርአን፣ ለእርስ በርስ በመተዛዘን ከአላህ ስብሓነ ወተዓላ ዘንድ ምህረት እንግዲህ በመጠየቅ ለመጾም በጣም ጉጉት ማድረግ አለብን። አላህንም ስብሓነ ወተዓላ መለመን ይኖርብናል። ይህንን አላህ ስብሓነ ወተዓላ እንዲወፍቀን ማለት ነው። ይህ ረመዳን ደግሞ ያው በጣም ለየት ከሚልበት ነገር ሰዎች በጣም የሚተዛዘኑበት፣ ለእርስ በርሳቸው የሚራሩበት የሆነ ወር ነው። በየቦታው በገጠሩም በከተማም ምስኪኖች የሚደሰቱበት የሆነ ያው ወር ነውና እኛም በዚህ ወር ቸር መሆን ይገባናል። ነቢያችንም ሰለላሁ ዐለይሂ ወሰለም ሁሌም ቸር ናቸው። ግን በረመዳን የነበራቸው ቸርነት በጣም በእጅጉ የላቀ፣ በእጅጉ በጣም የበረታ የጠነከረ ነበረ። ለምን? ጅብሪል በየሌሊቱ የመጣ ቁርአን ያስቀራቸው ነበር፣ ያስጠናቸው ነበር። እሱ ተገናኝቷቸው ሲለያቸው በጣም እንግዲህ በቸርነታቸው በጣም ይጨምሩ እንደነበረ ሰሃባዎቻቸው ይነግሩናል ማለት ነው። ስለዚህ እኛም ሙስሊሞች በዚህ ወር ቸር መሆን ይኖርብናል። ለሚስኪኖች እንግዲህ በየቦታው ላሉት፣ በተለይም አሁን እንግዲህ ያለንበት፣ አሁን የደረስንበት ወር እንግዲህ እንደሚታወቀው
ከሙሲባ ጋር ተያይዞ የምንጾመው ስለሆነ የዘንድሮ ረመዳን ለየት ያደርገዋል። የግል ኢባዳ ያስፈልገዋል። በጣም ለየት ባለ ሁኔታና ለየት ጥልቅ ባለ ከልብ በማዘን ዱዓ የሚደረግበት ረመዳን ነው። ይህም
ስለዚህ በዚህ ረመዳን ወር ሁሌም ሰዎች እርስ በርሳቸው ይተዛዘኑበታል። በጣም አህለል ኸይር ይሆናሉ። በጣም ወደ ኢባዳ ይሽቀዳደማሉ። ለእርስ በርሳቸው ይተዛዘናሉ። ብዙ አኽላቃቸውን ያሳምራሉ። ዘንድሮ ደግሞ በጣም ለየት የሚያደርገው ነገር ይህ ከባድ ሙሲባ በዚህ ሰው ላይ ከውጭም በሀገራችንም እንግዲህ መጥቷልና፣ ስለዚህ ይህን በተመለከተ እኛ በየቦታው ላሉ ምስኪኖች፣ ደሃዎች፣ ለአቅመ ደካማ ለሆኑት በጣም ከሌላው ጊዜ የበለጠ እንግዲህ መራራት፣ ማዘን፣ ሄደን መዘየር፣ እነርሱን መርዳት እንግዲህ ይኖርብናል።
ረመዳን ሊሆን የሚችለው ካለፈው ከልምዶቻችን የመጣንበት አንድ ሰው በሽታ ሲይዘው ሐኪም ቤት አለ፣ ሐኪም ቤት ይሄዳል የሚል ነበረ። ገንዘብ አለው ውጭ ሀገር ይሄዳል ይታከማል የሚል ነገር ነበረ። አሁን ሁሉም ውጭም ሀገር ይሁን አውሮፓም ይሁን አቅም ያለው ሀገር ይሁን ሕክምናው ግለሰቡ ራሱ ነው ሕክምና የሚያካሂደው እንጂ ዶክተርም አይደለም ማንም አይደለም የሚል ዝናብ ነው የዘነበው። ሰውየው ዶክተርም አያድነውም፣ ሐኪምም አያድነውም፣ ምንም አያድነውም። የሚያድነው ሐኪሞቹ የሰጡትን መመሪያ ተቀብሎ ተራሪቆና የተቀበለውን የተሰጠውን መመሪያ ተግባራዊ ሲያደርግ ብቻ ነው ሊድን የሚችለው። ይህን አስመልክቶ ነቢያችን ዓለይሂ ሰላቱ ወሰላም በሽታ በሚያዝበት ጊዜ፣ በሽታ በመጣበት ጊዜ ሰውየው በሽታ ለማስተላለፍ ሆን ብሎ ከሰዎች ከተገናኘ ራሱ በላይ እንዳዘነበ ነው የሚቆጠረው። ይሄ በሽታ ደግሞ አላስተላልፍም ብሎ የቤቱ ቁጭ ብሎ ኢባዳ ያደረገ ከሆነ፣ ኢባዳውን ሳይለይ ያደረገ ከሆነ ከጂሃድ ነው የሚቆጠርለት። ሞቱ በራሱ ከጂሃድ ይቆጠርለታል። ይሄን ከጂሃድ እንዲቆጠርለት ኢባዳውን ማቋረጥ የለበትም። ኢባዳውን የበለጠ ኢባዳ ማድረግ አለበት። ሐኪም የሰጠንን መመሪያ ተግባራዊ በማድረግ በርትተን መስራት እንዳለብን ነው ለምእመናኑ የሚያስተላልፈው።
ይህን በተመለከተም ነው እንግዲህ ይህ እንግዲህ የሱመያ ፋብሪካ እንግዲህ ባለቤት እንግዲህ ሸምሱ አላህ ሱብሓነሁ ወተዓላ ይጨምርለትና ብዙ ዘይቶችን ብዙ ዱቄቶችን ለነዚህ ለችግረኞች በየቤታቸው እንግዲህ በደስታ እንዲጾሙ ያው የሚያስፈልጋቸውን ነገር ሁሉ በማሟላት ዘይትና ዱቄት እንግዲህ ቤታቸው ሆኖ እንዲጾሙ አድርጓል። አላህ ሱብሓነሁ ወተዓላ ያው ከባድ ጀዛውን አላህ ይክፈለው። ለሌሎቹም እንግዲህ ሌሎቹም እንግዲህ ያው ያደረጉ ያላደረጉ እሱን አይቶ እንዲያደርጉ እንግዲህ ያው እንዲነሳሱ በዚህ መልካም ስራ እንዲከተሉት ለሌሎቹም ምክር አስተላልፋለሁኝና።
ባለሀብቶች በአቅማቸው ያህል አንድ ሰው ቢያንስ አንድ ሰው መመገብ ይችላል። አቅም ያለው 10 ሰው ሲመግብ አንዱ አንድ ሰው፣ አንዱ ሁለት ሰው መመገብ ይችላል። በየአቅማችን ከድሃ ጋር ለመብላትና ለሁሉም ሰው አዘኔታ ለማድረግ ከተነሳን በላውን አላህ ያነሳዋል። ሌላው ደግሞ ሱመያ ዱቄት ፋብሪካ ለብዙ ምስኪኖች፣ ለብዙ ድሃዎች አጋር ነው። ሁሉም ሰው ከጎረቤቱ ጋር ካጣ ሰው ጋራ በጋራ መብላትና ያለውን አካፍሎ መብላት ነው በላውን የሚያነሳው። አንዱ መድኃኒቱ ከድሃ ጋር መብላትና የሌላቸውን ሰዎች ስጦታ መስጠት ነው። ያለውን አካፍሎ መብላት ነው በላውን ሊያነሳ የሚችለው። በዚህ አጋጣሚ ደግሞ ትርፍ አተርፋለሁ ብሎ የተለያየ ነገር ዋጋ ለመጨመርና ዋጋ እንትን ብሎ በድሃዎች አትርፎ ለመብላት አትርፎ ገንዘብ ለማግኘት የሚራሮጥ ሰው ካለ ይሄ በላ ነው። ከዚህ መቆጠብ ነው። በላውን የሚያባብሰው ይሄ ነው። አንዱ ነፍሱን ለማዳን ሲሮጥ፣ አንዱ ትርፍ ለማግኘት አይደለም መሮጥ ያለበት።
ስለዚህ አላህ ስብሓነሁ ወተዓላ ይህንን ወባ ወይም ወረርሽኝ ቫይረስ ኮሮና የሚባለውን አላህ ስብሓነሁ ወተዓላ ከሀገራችን ከዓለሙም አላህ ስብሓነሁ ወተዓላ ያንሳልን። ይህንን እንዲያነሳልን ለምስኪኖች በየባሉበት ለምስኪኖች መራራት፣ እጃችን ለእነርሱ መዘርጋት ይኖርብናል። ምክንያቱም ደሃዎችን ደካማዎችን መርዳት እነርሱን መንከባከብ ማለት በጣም ለምናደርገውም ዱዓ በጣም ተቀባይነት ይኖረዋል። ረሱልም ሰለላሁ ዐለይሂ ወሰለም እንግዲህ እኔን በደካማዎች ፈልጉኝ ብለዋል። እናንተም የምትረዱት ከጠላቶቻችሁ የምትረዱት በደካማዎቻችሁ እንጂ በሌላ ነገር በራሳችሁ ኃይል በራሳችሁ ትግል መሰላችሁ እንዴ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን መመሪያ አስተላልፎልናል ማለት ነው።
ሌላ ጊዜ በጀማ የሰግደ የነበረው የበለጠ በቤቱ አጠናክሮ ካልሰገደና ዱዓውንም በቤቱ አጠናክሮ ካልሰራ የበለጠ በላው ይስፋፋል። በዚህ በየቤቱ ኢባዳና በየቤቱ ሰላት በሚሰግደው ሰላት እንደውም ጠማኒናውን ከሌላ ጊዜ በተሻለ አድርጎ መስገድ አለበት እንጂ የቤት ሰላት ነው ብሎ እንደ ልቡ መሆን እንደሌለበትና ኢባዳውን ማጠናከር አለበት። በኢባዳ መበርታት አለበት። በላውን አላህ ያነሳዋል። ከምግቡ መካፈል አለበት። ኢባዳውን ማጠናከር አለበት።
ስለዚህ እኛም ከሌላው ጊዜ የበለጠ እነዚህን ምስኪኖች መርዳት መንከባከብ ይኖርብናል። አላህ ስብሓነሁ ወተዓላ ይህንን ባላ እንዲያነሳልን ዱዓ ማድረግ ይኖርብናል በማለት የዛሬን ቦራቤ ሸምሱ ግቢ ነው እንግዲህ የተገናኘ ነው።
ትልቁ መልእክት ይሄ ነው
መገናኘታችን የተባረከ አላህ ስብሓነሁ ወተዓላ ያድርግልን። በዚህ ንግግሬን ይቋጫለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
عتق من نار وسلام، حبل نجاة للحيران. شهر الرحمة يا رمضان، شهر التوبة والغفران. الصوم طهور ونقاء، ومواكب خير وضياء، وقلوب عباد بيضاء راحت تدعو للأحسان. الصوم طهور ونقاء، ومواكب خير وضياء، وقلوب عباد بيضاء راحت تدعو للإحسان. شهر الرحمة يا رمضان، شهر التوبة والغفران. شهر الرحمة يا رمضان، شهر التوبة والغفران، يا موسم خير وهدى، قد أنزل فيك القرآن.